እንግዲህ ለ Microsoft Excel እንደ መጀመሪያ ለመጀመር ወይ ደግሞ መጀመሪያ introduction ለማየት እንሞክራለን ዛሬ። እስካሁን Microsoft Excel በእኔ YouTube channel አልሰጠሁም። ስለ Word ነበር ስናወራ የነበረው ወይም Microsoft Office Word ላይ ነበር። አሁን ደግሞ ጎን ለጎን Microsoft Excel tutorial ያስፈልገናል ብለው comment ስለሰጡን በዛ በኩል የተወሰነ ነገር እንበል ወይም ደግሞ ወደዛ tutorial እንጀምራለን ማለት ነው። እንግዲህ Microsoft Excel ወይም ደግሞ worksheet የሚባለው ለማስጀመር በአራት መንገድ መጀመር እንችላለን። አንደኛ እዚህ desktop ኣችን ላይ የ Microsoft Excel sheet or ደግሞ save የተደረገ ካለ እሱን double click አድርገን መክፈት እንችላለን። ወይ ደግሞ እዚህ ጋር እንደምታዩት ይህ task bar ላይ በ shortcut ያስቀመጥነው ካለ እሱንም እንደዚህ click በማድረግ መክፈት እንችላለን ማለት ነው። እንደዚህ እንደምታዩት ወይ ደግሞ ሌላው አማራጫችን እዚህ ጋር እንደምታዩት start button ላይ እንመጣለን። Start button ላይ click ካደረግን በኋላ all program ብለን እዚህ Microsoft Office የሚል እንፈልጋለን። ወደ ታች እንሄድና እንደምታዩት እዚህ ጋር ማየት እንችላለን። እንደዚህ እየፈለግን search እናደርጋለን። Then after እዚህ እንደምታዩት አገኘው Microsoft Office የሚለውን click ሳደርገው በ Microsoft Office ውስጥ ያሉት Microsoft Access ይለኛል፣ Microsoft Excel ይላል፣ ማይክሮሶፍት የተለያዩ እኛ Note አለ፣ Outlook፣ እንዲሁ PowerPoint። ስለዚህ እኛ የፈለግነው ምንድነው? Microsoft Excel ነው። እሱን double click በማድረግ አሁን መክፈት እንችላለን ማለት ነው። ሌላው እና የመጨረሻው አማራጭ ደግሞ ምንድነው? እዚህ ጋር search bar ኣችን ላይ Excel ብለን በመጻፍ መክፈት እንችላለን ማለት ነው። Excel ስንል እዚህ ጋር ይመጣልናል። ስለዚህ double click በማድረግ አሁንም መክፈት እንችላለን። ስለዚህ ከዚህ ከአራቶቹ አማራጮች እኛ በሚመቸን መልኩ መክፈት ይቻላል ማለት ነው። Okay፣ ለምሳሌ እኔ እዚህ task bar ላይ አስቀምጫለሁ። Double click አድርጌ ልክፈተው። ስለዚህ ሲከፈት Microsoft Excel የሚባለው ይሄን ይመስላል። Interface ኡ ይሄን ይመስላል። እንደምታዩት እንደ Word ጋር ተመሳሳይ የሆነ interface ነው። የሚለያየ part ይሄ calculation ስለሚበዛበት actually calculate ማድረግ የምንፈልጋቸው ነገሮች ሲሆኑ ነው እዚህ ጋር የምንሰራበት ማለት ነው። ስለዚህ እንደምታዩት ይሄ ምን ይባላል? ይሄ working area ኣችን ነው ወይ ደግሞ እንደ Microsoft Word እንዳየነው sheet የሚመስለው ነገር normally ያኛው ባዶ ነው፣ square የለውም። ይሄ ግን ምንድነው? Square አለው ማለት ነው። ስለዚህ የሚመስለው ምንድነው? ድሮ እንደተማርንበት አይነት ለ mathematical operation ወይም ደግሞ ለ maths ብለን የምንጠራው ለሂሳብ ደብተራችን የምንገዛው square ደብተር ነው የሚመስለው ማለት ነው። እዚህ ጋር እንደምታዩት square square ወይ ደግሞ rectangle የሆኑ ሴሎች አሉት ማለት ነው። ስለዚህ በአጠቃላይ ይሄ ምን ይባላል? Working area ኣችን ነው። እዚህ ጋር እንደምታዩት እዚህ ስንመጣ ቁጥሮች አሉ። ወደዚህ ወደታች ከአንድ ጀምረው በጣም ብዙ ናቸው። እንደዚህ ስናየው እዚህ ጋር እንደምታዩት ስንት ነው? በጣም ብዙ ነው። ወደ 10 ሚሊዮን or ምናምን ነገር አለ። 10 ሚሊዮን 487 ሺህ something ነገር በጣም ብዙ አሉ። ስለዚህ ወደዛ ወደ ቁጥሩ ከመሄዳችን በፊት ይሄ እንደምታዩት ምን ይባላል ብለናል? Interface of Microsoft Excel 2010 ነው። እንደምታዩት version ኑ 2010 ነው። Install ያደረኩት ኮምፒውተር ላይ 2010 ስለሆነ Microsoft Office 2010 ስለሆነ ማለት ነው። Then ይሄ ቁጥር አለ። በዚህ ደግሞ እንደምታዩት ምን አለ? እነዚህ ፊደሎች አሉ የምታያቸው part ኦች ABCDEFGHIJK እያለ እስከ Z፣ ከ Z በኋላ AA AB እያለ አሁንም በጣም ይሄዳል እስከ XFD ድረስ ይሄዳል ማለት ነው። በጣም ብዙ number of column አለው ማለት ነው። ስለዚህ ምን ይባላሉ? እዚህ ጋር እንደምታዩት ይሄ part ደግሞ በቁጥር represent የተደረጉት እነዚህ ማሳያችሁ part ኦች ይሄ part ምን ይባላል ማለት ነው? አንድ ሁለት ሶስት እያለ የሚቀጥለው part ምን ይባላል? ምን ተብሎ ይጠራል ማለት ነው? ይሄ ቁጥሮች ያሉበት ቦታ row ተብሎ ይጠራል ማለት ነው። Row ተብሎ ይጠራል ወይም ደግሞ row እንለዋለን ማለት ነው። ይሄኛው part ደግሞ እንደምታዩት ABCD እያለ የሚቀጥለው በፊደል represent ወይ ደግሞ በ letter represent የተደረገው ደግሞ ምን ይባላል? ይሄ ምን ይባላል? ይሄ column ይባላል ማለት ነው። Column ይባላል። ለምሳሌ column A፣ column B፣ column C፣ column D እያለ እስከ XFD የሚባል column ድረስ ይሄዳል ማለት ነው። እንደዚህ ስታደርጉ XFD ያያችሁት በጣም ብዙ የሆነ column ነው ያለው ማለት ነው። በአንድ worksheet ወይ ደግሞ በአንድ sheet ኣችን ብቻ ማለት ነው። ስለዚህ እዚህ እንደምታዩት እቺ እንደምታያችሁ እዚህ ጋር እንደምታዩት sheet 1፣ sheet 2፣ sheet 3 እያለን እዚህ ጋር insert ማድረግ እንችላለን። ለምሳሌ ሌላ ተጨማሪ sheet 4 ማድረግ እንችላለን። ይሄን rename ማድረግ እንችላለን። ለምሳሌ sheet 4 የሚለውን ሌላ ስም መስጠት እንችላለን። ለምሳሌ example 1 ብዬ ልስጠው። ይሄን example 1 ብዬ or ደግሞ introduction to Excel የሚለውን መስጠት እንችላለን። ለዚህ ስም then ባዶ ቦታ ላይ click ሳደርገው save ይሆናል ማለት ነው። ስለዚህ ይሄ እነዚህ sheet ኦች ስንጨምር የሚሆኑ። ስለዚህ አሁን ያየነው ብዛት ይሄ number of column እና row ያየነው ብዛት አንዷ sheet ብቻ ነች ማለት ነው። መ delete ከፈለግን ይህችን sheet ደግሞ መ delete ስንፈልግ እዚህ ጋር እንደምታዩት መጥቼ delete ማለት እችላለሁ። እችንም delete አላስፈላጊ ነው። ለምሳሌ አልፈለግኩም፣ ይሄንም አልፈለግኩም። እችኛው አንድ sheet ብቻ እንድትከፈልልኝ ከፈለግኩ እንደዚህ አደርጋለሁ ማለት ነው። Okay፣ ሌላው እንደምታዩት ይሄ file Word ጋር ተመሳሳይ ነው። እዚህ ጋር ስንመጣ ፋይል የሚለውን click ስናደርግ save የሆነ ካለ ለመክፈት ወይ ደግሞ save ለማድረግ፣ save as ለማድረግ፣ ለመዝጋት፣ እንደዚሁም recent የሆነ ወይ ደግሞ ከዚህ በፊት የሰራነው Excel ስራ ካለ እሱን ለመክፈት የምንጠቀምበት ነው። አዲስ ከሆነ new ብለን መክፈት እንችላለን። Or የጻፍነውን ጽሁፍ ወይ እዚህ ጋር ደግሞ የሰራነውን ስራ print ለማድረግ የምንጠቀምበት ነው ማለት ነው። ወይ ደግሞ exit ብለን መውጣት እንችላለን። የተለያዩ option ኦችም እዚህ ጋር ማግኘት እንችላለን። ልክ እንደ Microsoft Word እንዳየነው ማለት ነው። Okay፣ እነዚህ ደግሞ ያው ባለፈው እንዳየነው Word ላይ home፣ insert፣ page layout፣ formula፣ data የሚለያዩት ፎርሙላ የሚባል ነገር የለም እዛ Word ላይ እንጂ ተመሳሳይ ናቸው። እዚህ home ላይ የተለያዩ ነገሮች cut፣ copy፣ paste እንዲሁም format painter እና የተለያዩ font የምንሰጥባቸው part ኦች ይሆናሉ ለ data ችን ማለት ነው። Okay፣ ሌላው እዚህ ጋር እንደምታዩት እቺ part full screen የምናደርግበት part ነው፣ ወይም zoom in zoom out የምናደርግበት part ነው ማለት። ለምሳሌ ይህ በጣም የማይታይ ከሆነ ወይም ደግሞ ከራቀብን ለአይናችን እናደርጋለን። እዚህ ጋር መተን plus sign አለች፣ plus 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 ያደረግን መጨመር እንችላለን። Or ደግሞ እችኛዋን ይዘን zoom የምትለዋን click አድርገን በ mouse ኣችን በመያዝ drag በማድረግ ማጥበብና ማስፋት ይቻላል ማለት ነው። Normally ይህን ዜሮ ባደረግነው ቁጥር ምን ይመስላል ማለት ነው? እንደምታዩት ይሄ ባዶ ባዶ ይመስለናል፣ ግን በጣም small የሆነ rectangle ኦችም አሉ፣ square ኦችም አሉ። ስለዚህ በጣም ስላነሰ ነው ማለት ነው። ስለዚህ ይሄ ምን እናደርጋለን? እዚህ ጋር መተን እንደነበረ or ደግሞ እንዲታይልን እንደዚህ ማድረግ እንችላለን ማለት ነው። ሌላው ይሄን በዚህ ስለ interface ኡ ይሄን ካልኳችሁ ወደ data እንዴት ወደ Excel ኣችን እንዴት insert እናደርጋለን የሚለው እናያለን። ሌላው ያላየናት ነገር ካለች እዚህ ጋር የምታዩት part fx ትባላለች። fx ማለት የተለያዩ mathematical operation ኦችን የምናገኝበት ነው። ለምሳሌ sum ለማድረግ፣ average ለመስራት፣ የተለያዩ operation ኦችን mathematical operation ኦችን ለመስራት የምንጠቀምባት እቺ ምን ትባላለች? Formula bar ብለን እንጠራት ማለት ነው። እዚህ ጋር እቺ cursor ዋን ስናደርገው insert function ትባላለች። Function የተለያዩ function ኦችን ለማስገባት የምንጠቀምባት formula bar ወይ ደግሞ insertion function ብለን እንጠራታለን ማለት ነው። ከዚህ ነው ለምሳሌ ሌላው እቺ ምን ትባላለች? የ Excel ኣችን ትንሽ ገባ አድርጌ ላሳያችሁ። የማይታይ ከሆነ እዚህ ጋር በመጨመር ትልቅ ተለቅ ብሎ እንዲታየን ማድረግ እንችላለን። Okay፣ ለምሳሌ እዚህ ጋር እቺ እንዳልኳችሁ በቁጥር represent የተደረጉት ምንድን ነው ብለናል። ይሄ ወደ ጎን ያለው ምንድን ነው የሚባለው? Row I mean እዚህ ጋር አሁን number one አለች። ይህም ብለን እንጠራዋለን row one ነው። Row two ለማለት ለምሳሌ row two፣ row three፣ row cursor ኣችን እንደዚህ የ arrow ምልክት ስታይ ወይም የቀስት ምልክት ስታሳየን click left click በግራ በኩል mouse ኣችን click ስናደርገው ይሄን select ያደርግልናል ሙሉን ማለት ነው። ስለዚህ row ማለት እነዚህ እንደምታዩቸው በቁጥር ያሉት row ይባላሉ ማለት ነው። እችኛዋ ደግሞ ምን ብለናል? ይሄ column A፣ column B፣ column 3፣ column D፣ column E እያለ ይቀጥላል ማለት ነው። ሌላው እቺ አንዷ part እዚህ ጋር የምታዩት part cell ተብላ ትጠራለች፣ ወይ ደግሞ የአንዷ የ Excel sheet ኣችን rectangle የሆነችው part አንዷ ብቻ አሁን black ያለችው የምታዩት እዚህ ጋር ሴል ተብላ ትጠራለች ማለት ነው። እንደምታዩት እያንዳንዱ ሴል የተለያየ የራሱ የሆነ ስም አለው። እዚህ ጋር መጥተን ስናያት እቺ እንደምታዩት እቺ part እዚህ ጋር የምታዩት name box ተብላ ትጠራለች። እዚህ ጋር እስከዚች ያለችው part name box ብለን እንጠራታለን። ስለዚህ አሁን እቺ ለምሳሌ ሴሏን እዚህ ጋር ላስቀምጣት ማን ትባላለች ማለት ነው? ስሟ አያችሁ D3 ትባላለች ማለት ነው። ስለዚህ አንድ ሴል ማለት የአንድ column እና የአንድ row ተጣምረው የሚፈጥሩት ምን ይባላል? ሴል ብለን እንጠራዋለን ማለት ነው። ለምሳሌ እዚህ ጋር የምታዩት B3 ነው። B3 ማለት column B row 3 ላይ ያለች ሴል እዚህ ጋር select ያደረኳት ሴል ነች ማለት ነው። አያችሁ። ስለዚህ ሴል ማለት the collection of or ደግሞ የጥምር ጥንድ ነው። የማንና የማን? የ column እና የ row። ለምሳሌ የማን እቺ B3 የተባለችው የ column B እና የ row 3። እዚህ ጋር cursor ዋን ባንቀሳቀስኳት ቁጥር ወይ ደግሞ ሌላ ቦታ select ሳደርገው እዚህ ጋር ስሙ እንደምታዩት እየተቀያየረ ነው የሚሄደው ማለት ነው። የተለያየ ስም አለ። ተመሳሳይ የሆነ ሴል ስም የለም። እያንዳንዱ ሴል unique የሆነ ስም አለው ማለት ነው። የት ነው የምናውቀው? እዚህ ጋር መተን name box የምትለዋን ማየት እንችላለን ማለት ነው። ለምሳሌ እዚህ ጋር click ሳደርገው B6 ትላለች። እዚህ ጋር click ሳደርገው B10፣ እዚህ ጋር ሳደርገው J9 እያለ select የሆነበት ወይ ደግሞ select ያደረግነው part cell ስም እዚህ ጋር ይሰጠናል ማለት ነው። Okay፣ ስለ ሴል ይህን ካወራን ወደ Excel sheet ኣችን data እንዴት እንደምናስገባ የተወሰነ እናያለን ማለት ነው። Okay፣ data ለማስገባት ወይ ደግሞ insert ለማድረግ data ችን መጀመሪያ mouse ኣችን በመያዝ እዚህ ጋር select ማድረግ ይጠበቅብናል። ወይ ደግሞ data ችን ማስቀመጥ ያለበት መቀመጥ ያለበትን area ለመምረጥ እንደምታዩት እቺ cross ወይ ደግሞ የመደመር ምልክት ስትሆንልን cursor ኣችን እሷ ጋር click እናደርጋለን። ወይም right left click የ mouse ኣችን ስንጫን select አደረጋት። አሁን ለምሳሌ B2 ላይ select አድርጌያለሁ። እዚህ ማስገባት የምፈልገው data ካለ አስገባለሁ። ለምሳሌ example እኔ አሁን እዚህ ጋር የሆነ product ገዝቼ ስለ product ኡ ዋጋ፣ ስለ product ኡ የአንዱ ዋጋ ስንት እንደሆን፣ price ኡን፣ name of product፣ amount of product የሚለውን ለማስገባት ብፈልግ፣ በዛ ለምሳሌ ማስገባት ብፈልግ መጀመሪያ እዚህ ጋር እንደምታዩት click አደረኩ፣ select አደረኩ data የሚገባበት part ላይ። Then እዚህ ጋር አሁን select ሆኖልናል፣ መጻፍ ነው የሚጠበቅብን ማለት ነው። ምን ልበል? ለምሳሌ name of product ብዬ ልጻፍ እዚህ ጋር name of product። Then ቀጣይ ለመሄድ አሁን ለምሳሌ እዚህ ጋር በዚህ በ number of row ያልኳችሁ ከ1 እስከ 10 ሚሊዮን ምናምን በጣም ብዙ ነው። አንድ Excel sheet የያዘው በጣም ብዙ number of row ነው። ስለዚህ ቀጣይ ለመሄድ number of name of product ብዬ ከጻፍኩ በኋላ ወደ ቀጣዩ ለመሄድ ደግሞ ምን አደርጋለሁ? Keyboard ላይ በ right arrow ወይ ደግሞ በቀኝ በኩል ያለችውን ቀስት መጠቀም እችላለሁ፣ ወይ ደግሞ mouse ን በመያዝ ደግሞ ወደ ቀጣይ column መሄድ እችላለሁ ማለት ነው። ለምሳሌ እዚህ ጋር እንደምታዩት column A ላይ ነው ያለው። ወደ B ለመሄድ እናደርጋለሁ? Keyboard ላይ ይህን መጠቀም እችላለሁ፣ ወይ ደግሞ በ left በ right በኩል ያለውን arrow መጠቀም እችላለሁ። Or mouse ኤን ደግሞ በመያዝ እቺ ጋር select የማደርግባት ወይ ደግሞ እንደምታዩት ምንድነች እቺ plus sign ሆና መሀል ላይ አራት ማዕዘን ስትሆንልኝ ምን አደርጋለሁ? እሷ ጋር click አደርጋለሁ። Left click። አሁን መረጠችልኝ። ማን መረጠችልኝ ማለት ነው? ወደ column B እንደሄድ አደረገች ማለት ነው። አሁን select አድርጋልኝ ያለች። እዚህ ደግሞ ምን ልበለው? Name of product ካልኩኝ amount of፣ ለምሳሌ amount of product ብል ለምሳሌ የ product ኡን ብዛት ከፈለኩ አሁን ይህን ጨረስኩ። እንደምታዩት ወደ ቀጣይ ለመሄድ right arrow ከ keyboard ላይ እጫናለሁ። ወደ C ገባሁ። እሺ፣ name of product አልኩኝ፣ amount of product አልኩ። Then አሁን ደግሞ የአንዱ ዋጋ ስንት እንደሆነ ለምሳሌ price of product ብሎ እዚህ ጋር price of product፣ ቀጣይ right arrow ወይ ደግሞ mouse ኤን እዚህ ጋር click በማድረግ D ላይ ደረስኩኝ። Then after መጨረሻ ላይ total price ለምሳሌ የአንዱ ዋጋ ይሄን ያህል ነው። Then አጠቃላይ ደግሞ total price ብፈልገው total price እየጻፍኩኝ አሁን ጓደኞች እዚህ ጋር እንደምታዩት ሙሉውን ጻፍ ነው፣ ግን name of ብሎ product የሚለው ተደብቆብናል ማለት ነው፣ አይታይም እንደምታዩት። ስለዚህ እሱ ምን እናደርጋለን? እሱ ጽሁፉ እንዲታየን ለማድረግ ምን እናደርጋለን? እዚህ ጋር መተን cursor ኣችን ይሄን አይነት ቅርጽ ስትይዝልን ይሄን drag ማድረግ መጎተት እንችላለን፣ እስከ የት ጽሁፉ እስከሚወጣልን ድረስ ማለት ነው። አያችሁ name of product የሚለው እንደዚህ ይወጣልን። Or ደግሞ የሁሉም እዚህ ጋር እንደምታዩት B ላይ ያለው column B ላይ ያለው amount of product፣ price of product እንደዚሁ select ያደረኩት እንትን ብሏል፣ ተደብቆብናል። ስለዚህ አጠቃላይ ሁሉንም በአንዴ ማስለቀቅ እንችላለን። እንዴት አድርገን? Select እናደርጋለን። Then እዚህ ጋር መጥቼ cursor ዋ or ደግሞ የ mouse እንደምታዩት የምትንቀሳቀሰው ይሄን አይነት ቅርጽ ስትይዝ double click ማድረግ ይችላለሁ ማለት ነው። አያችሁ አሁን ሁሉንም በአንዴ የተደበቀውን አወጣ ማለት ነው። አሁን እንደምታዩት ሁሉም ይታየናል ማለት ነው። አያችሁ okay። ስለዚህ ወደ ቀጣይ ለመሄድ እዚህ select አደረግኩ። ለምሳሌ name of product፣ ለምሳሌ desktop ልገዛ ከፈለኩ desktop computer ልበል፣ computer፣ then laptop computer። ይሄ የምትፈልጉት እንደ sample ነው። የምትፈልጉትን ማስገባት ትችላላችሁ። እንዴት insert እንደምናደርግ ነው እያየን ያለ ነው። Laptop computer፣ laptop computer or printer ም ሊሆን ይችላል። ፕሪንተር ወደ ታችኛው ለመሄድ down arrow ወይ ደግሞ mouse ዋን በመያዝ የዚች አይነት ቅርጽ mouse ዋ ስትይዝ select ማድረግ ይችላለሁ ብያለሁ። ስለዚህ printer፣ scanner ም ሊሆን ይችላል። ቀጣይ ላይ scanner ብዬ ልጻፍ ለምሳሌ። ስለዚህ አሁን እዚህ ጋር እንደምታዩት Name of product በዚህ መልኩ ጨረስኩ ማለት ነው። አሁንም ግን እዚህ ጋር የተደበቃል እንደምታዩት desktop computer የሚለው R የት ሄደች? ወደ block B ገብታለች፣ አትታይ። ስለዚህ ምንድነው የምናደርገው? እዚች ጋር እንመጣና እችን አይነት ቅርጽ ስትይዝልን ወደዚህ እንጎትታለን ማለት ነው። አያችሁ። ስለዚህ ቦታውን ያዘልን desktop computer የሚለው A ላይ ወይ ደግሞ column A ላይ ብቻ መቀመጥ ስላለበት፣ አንድ ሴል ብቻ ስለሆነ መቀመጥ ያለበት እዚህ ጋር እንደዚህ በማድረግ ማስተካከል እንችላለን ማለት ነው። Okay፣ እዚህ ጋር እንደዚህ የወጣ ገባ ያሉ ካሉ እንደዚህ በመጎተት ይህን አይነት ምስል ሲያመጣልን cursor ኣችን እንደዚህ አድርገን ማስተካከል እንችላለን ማለት ነው። አሁን ይህን ከጨረስን በኋላ ለምሳሌ amount of product desktop computer ለምሳሌ 20 መግዛት ብፈልግ 20 ላለው ቁጥር ወደታች በማድረግ ደግሞ ለምሳሌ 15 ላፕቶፕ መግዛት ብፈልግ፣ እዚህ ጋር ደግሞ ፕሪንተር ለምሳሌ 10 መግዛት ብፈልግ፣ scanner ለምሳሌ እዚህ ጋር፣ sorry፣ እዚህ ጋር scanner 10 ብገዛ እኛ እንደምንፈልገው insert ለማድረግ ነው። አሁን እዚህ ጋር እንደ sample ነው፣ ምን ያህል እንዴት data ወደ Excel ኣችን እንደምናስገባ ነው ማለት ነው እያሳያችኋለሁ። ለምሳሌ እዚህ ጋር 12 ወይ ደግሞ 20 ማለት ትችላላችሁ መግዛት የምትፈልጉት ማለት ነው። በቁጥር እንደዚህ ከጻፍን በኋላ ወደ ቀጣይ ሴል ለመሄድ right arrow፣ ለምሳሌ price of product የአንድ desktop ዋጋ ለምሳሌ 20 ሺህ ብር ቢሆን 20 ሺህ ብዬ እዚህ ጋር ጽፋለሁ። ወደ ታች down arrow እጫናለሁ። አሁንም ላፕቶፕ ኮምፒውተር ለምሳሌ 30 ሺህ ከሆነ 30 ሺህ ብዬ ወደ ታች እላለሁ። Or down arrow በ mouse ደግሞ ይችን selection part ስትይዝልን እዚህ ጋር click ማድረግ እችላለሁ። የፕሪንተር ዋጋ for example 15 ወይ 25 ሺህ ሊሆን ይችላል። ቀጣይ scanner የሚለውን ደግሞ 15 እንደዚሁ በማድረግ የፈለግነውን ወይ ደግሞ የፈለግነውን data ማስገባት ስለምንችል እንደ sample እንደዚህ እናደርጋለን ማለት ነው። ጨረስን። ለምሳሌ አሁን እዚህ ጋር እንግዲህ ምንድነው total ማነው price of product እንደዚህ ከጻፍን በኋላ እዚህ ጋር total price ለምሳሌ የአንዱ ዋጋ 20 ነው ብለናል። እዚህ ጋር total price ኡ ስንት ነው የሚሆነው? Example እዚህ ጋር አሁን የአንዱ ዋጋ 20 ሺህ ነው ብለናል። አጠቃላይ ስንት desktop ገዝተናል? 20 ገዝተናል። ስለዚህ ይሄን total price ለማምጣት የተለያዩ አማራጮችን መጠቀም ይችላል። ለምሳሌ ምንድነው keyboard ኣችን ላይ ስለ mathematical operation በቀጣይ ብዙ ምናይ ይሆናል። አሁን simply ግን እነዚህን እንዴት calculate ማድረግ እንችላለን የሚለውን ምን አደርጋለሁ? እዚህ ጋር 20 ኮምፒውተር total product ለማወቅ እዚህ ጋር click አድርግና ምን እላለሁኝ? B2 or ደግሞ is equals to መጀመሪያ is equals to የምትለውን sign ጫንና ምን እላለሁ? እዚህ ጋር amount of computer or ደግሞ amount of product ኣችን 20 ነው። B2 ያለው number of column ብያቸዋለሁ። ስለዚህ times ወይ ደግሞ ኮከብ ምልክት ወይ star ምልክቷን እንጫናለን keyboard ኣችን ላይ times በዚህኛው ዋጋ ለምሳሌ የአንዱ ዋጋ ስንት ነው ብለናል? 20 ሺህ ነው። ስለዚህ 20 ሺህ ሲባዛ በ20 ኮምፒውተር ሲባዛ በ20 ሺህ ማለት ነው። ይሄን አድርጌ keyboard ላይ enter ስል ምን ይመጣልኛል? 400 ሺህ የሚል የአንዱ የ20ውን ኮምፒውተር ዋጋ calculate ማድረግ ይችላል ማለት ነው። ይሄን ካልን በኋላ የሁሉንም እንደዚህ እያደረግን calculate ማድረግ አይጠበቅብንም። ምን እናደርጋለን? Fill handle የምትባል አለች። እቺ የምታዩት እዚህ ጋር ስትመጣ በስሷ በ plus ወይ ደግሞ cross ስትሆንልን የመደመር ምልክት ስታሳይ እሷን በመያዝ drag አድርገን ስንጎትተው ምን ይሆናል ማለት ነው? የሁሉንም ድምር ይነግረናል። ለምሳሌ scanner ን የፕሪንተር የአንዱ ዋጋ ይሄን ያህል ነው ብለን እዚህ ጋር ሰጠናል። ስለዚህ የአስሩ ፕሪንተር ስንት ዋጋ እንደሚመጣ ለምሳሌ እዚህ ጋር 25 250 ሺህ ብር እንደሚመጣ፣ ይሄኛው 900 ሺህ ብር እንደሚመጣልን calculate ማድረግ እንችላለን ማለት ነው። እያንዳንዱን calculate ማድረግ አይጠበቅብንም ማለት ነው። Okay፣ ይሄን እንደዚህ ካደረግን በኋላ ለምሳሌ እዚህ ጋር እንደምታዩት row አንድ row መጨመር ብፈልግ number of row one number one ላይ right click አድርጌ insert እላለሁ። Okay፣ እዚህ ለምሳሌ ለሁሉም ለነዚህ ለገዛኋቸው እቃዎች title መምረጥ ብፈልግ ለምሳሌ ምን ልበለው? Purchased products ብዬ የተገዙ እቃዎችን purchased products የሚል ርዕስ ልስጣቸው። ስለዚህ እዚህ ጋር አሁን ይሄን ከጻፍኩ በኋላ ይሄ የሰጠሁት ርዕስ center ላይ እንዲሆን ከፈለግኩ ምን አደርጋለሁ? እዚህ ጋር ጀምሬ ሙሉውን ምን አደርጋለሁ? Select አደርጋቸዋለሁ። እንደምታዩት እዚህ ጋር selection ይዝና ይሄን ለምሳሌ እስከ አራት እስከ D number of column D select ካረኩ በኋላ እዚህ ጋር መጣና ምን አደርጋለሁ? Merge and center የምትለዋን click ሳደርግ ምን ይሆናል? መሀል ላይ ይመጣል። ወይ ደግሞ title ኡ ለሁሉም እዚህ ጋር የነበረው row number of ወይ ደግሞ ተከፋፍሎ የነበረው ይቀርና መሀል ላይ እንዲሆን ይደረጋል ማለት ነው። አሁን እዚህ ጋር እንደምታዩት purchased product የሚለው ለሁሉም ስለሆነ ይሄ እንደዚህ አድርገን በማስተካከል merge and center በመምረጥ ወደ መሀል ማምጣት እንችላለን ማለት ነው። Okay፣ ስለዚህ አሁን edit ማድረግ፣ insert ያደረግነውን data edit ማድረግ እንዴት እንችላለን? ለምሳሌ እዚህ ጋር Excel ላይ select ሆኖ እና ይሄን እዚህ ጋር select የሆነው ላይ የሆነ ነገር ብጨምርባት cursor የዚችን አይነት ቅርጽ ስትይዝ ከጻፍኩኝ ምን እንደሚሆነው መጀመሪያ ያስገባሁት automatically ይጠፋል ማለት ነው። ስለዚህ መጨመርና መቀነስ ከፈለኩ ግን ምንድነው የማደርገው? እዚች ጋር cursor ዋ insertion point ስትመጣልኝ ነው። እንደዚህ አይነት እንደምታዩት insertion point ስትመጣ ነው መጨመርም መቀነስም የምችለው። አሁን እንደምታዩት blink የምታደርገው insertion point የምትባለው ለምሳሌ scanner የሚባለውን ብዬ የጻፍኩትን ተሳስቼ ከሆነ scanner ወይም N ን መጨመር መቀነስ የሚባለውን ነገር ማለት ነው። ስለዚህ እንደዚህ ካረኩ በኋላ እዚህ ጋር የተለያዩ format መስጠት እችላለሁ። ለምሳሌ ለዚህኛው ለርዕስ የመረጥኩበት እዚህ ጋር መጥቼ background color መስጠት እችላለሁ። ለምሳሌ በዚህ ከሆነ ቢጫ ማድረግ እችላለሁ። እዚህ ጋር ቀይ ከሆነ ቀይ ማድረግ እችላለሁ። ለምሳሌ ይችኛዋን ቀይ ላድርግና ጽሁፉን background ኡን ደግሞ ቢጫ ላድርግ ብል እንደዚህ ማድረግ እችላለሁ ማለት ነው። ስለዚህ እንደዚህ አደርጋለሁ። አሁን ለምሳሌ ይሄን የዚህኛውን part ወይ ደግሞ ይሄኛውን የ background ኡን የ text ኡን background ቢጫ አድርገናል። አሁን ደግሞ የ font ኡን background መቀየር እችላለሁ። Font ኡን ራሱን ወይ ደግሞ text background ኡን የራሱን መቀየር ከፈለኩ እዚህ ጋር መጥቼ ይችኛዋን select ካደረኩ በኋላ፣ ይሄን select ካደረኩ በኋላ ቀይ እንዲሆን ከፈለኩ ቀይ ማድረግ እችላለሁ። ጽሁፉን የተለያዩ እዚህ ጋር የ text font style ኡን መቀየር እችላለሁ። ለምሳሌ እንደዚህ እንዲሆን ከፈለኩ በዚህ ከሆነ እንደዚህ እያደረኩኝ መምረጥ እችላለሁ። Then እነዚህን ደግሞ እዚህ ጋር መጥቼ ለምሳሌ ለእነዚህ product የተለያየ background ልስጠው። እንደዚህ በማድረግ ውብ ወይ ደግሞ ጽሁፋችን insert ያደረግነው data ችን ለሰው ማራኪ ሆኖ እንዲቀር ወይ ደግሞ ለማንበብ እንዲማርክ ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት ይሄንን ለምሳሌ ወደዚህ አድርጌ በአረንጓዴ ማድረግ እችላለሁ። ወደ እነዚህን ታችኛዎችን ጽሁፎች ደግሞ እዚህ ጋር መጥቼ sorry select አድርጌ እዚህ ጋር የተለያየ format መስጠት እችላለሁ። በዚህ ማድረግ እችላለሁ፣ እንደዚህ ማድረግ እችላለሁ። እዚህ ጋርም እነዚህን በመምጣት format መስጠት እችላለሁ ማለት ነው። አሁን ላይ የተለያየ አቀማመጥ እንዲኖረው ማድረግ እችላለሁ። እዚህ ጋር እነዚህን total price የሚለውን ደግሞ ሌላ ማድረግ እንችላለን። ለምሳሌ እንደዚህ እንዲሆን በዚህ መልኩ ማሳመር እንችላለን ማለት። ሌላው ለምሳሌ እዚህ ጋር እንደምታዩት name of product የሚሉት desktop፣ laptop፣ printer፣ scanner ያልኳቸው indent ኡ ገባ እንዲል ከፈለኩ እዚህ direct እዚህ በጣም ወደ row ተጠግቷል እና ወደ መሀል ገባ እንዲል ከፈለኩ መጀመሪያ እነዚህን name of product የሚለውን okay እዚህ ጋር select አድርጌ ምን ማድረግ እችላለሁ ማለት ነው። Indentation ኑን increase ማድረግ እችላለሁ ማለት ነው። እዚህ ጋር እንደምታዩት increase indent የሚለውን click ሳደርግ እዚህ ጋር ክፍተት ሰጥቶ ገባ እንዲል ማድረግ እችላለሁ ማለት ነው። ሌላው እነዚህ center እንዲሆኑ ከፈለኩ click አደርግና ሙሉን select ካደረኩ በኋላ ምን አደርጋለሁ? Center ማድረግ እችላለሁ። እዚህ ጋር መጥቼ center ስለው ወደ መሀል ይገባልኛል። እነዚህንም ልክ እንደዚህ እዚህ ጋር መጥቼ center ስለው ወደዚህ ገባ ይላል። እዚህ ጋር ደግሞ እነዚህ መጥቼ center ማለት እችላለሁ። የዚህን background ም እዚህ ጋር መጥቼ መቀየር እችላለሁ። ለምሳሌ ወደዚህ እንደዚህ እንደዚህ እንዲሆን ከፈለኩ እንደዚህ አድርገን የተለያዩ font ኦችን በመስጠት ጽሁፋችን እንዲያምር ማድረግ እንችላለን ማለት ነው። ሌላው የ Excel by default የተለያየ እንትን መስጠት ይችላል። ለምሳሌ እዚህ ጋር እዛው Excel ላይ create ሲደረግ automatically fill ማድረግ የሚችል አይነት ነገር አለው ማለት ምን ማለት ነው። ለምሳሌ አሁን አንድ ነገር ሰጥተነው እዚህ ጋር Monday ብዬ ብጽፍ Monday then fill handle ያልኳችሁ ይችኛዋን ይዤ ወደ ታች ልጎትታት እስከፈለግነው ደግሞ እስከ ሳምንቱን ቀኖች ይዘረዝርልናል ማለት ነው። እዚህ ጋር መጥተን እንደምታዩት እዚህ ጋር ስለቀው Monday፣ Tuesday፣ Wednesday፣ Thursday፣ Friday እያለ እስከ መጨረሻው ድረስ ይዘረዝርልናል ማለት ነው። ሌላው ለምሳሌ እዚህ ጋር አሁን 1 እዚህ ጋር 1 AM 100 AM ወይ ደግሞ 1 ሰዓት ብዬ click ማድረግ ወደ ጎን fill handle ስትሞላልኝ ወደ ጎን ኮትታት እስከ 24 hour ድረስ መዘርዘር ይችላል ማለት ነው። እኛ ሳንጽፈው automatically ምን ያደርጋል ማለት ነው። ለምሳሌ በአንድ interval 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት እያለ እስከ 24 ሰዓት ባለው መቁጠር ይችላል ማለት ነው። ሌላው ወሮችንም እንደዚሁ ለምሳሌ መጻፍ ስንፈልግ January ብዬ ከዚህ ጋር በ abbreviation ሊሆን ይችላል። Jan ስለው ከዚች ጋር fill handle ይዤ cursor ሯ ስትቀየርልኝ ስጎትተው እስከ ፈለግኩት ወር ድረስ ለምሳሌ January፣ February፣ March፣ April፣ May፣ June፣ July፣ August እያለ fill ያደርግልኛል ማለት ነው። ስለዚህ የ fill handle የምትባለው ጠቀሜታው ይሄ ነው ማለት ነው። ስለዚህ በ short period of time የሆነውን ብዙ የሆነ ነገር መጻፍ ስንፈልግ የምንጠቀምባት fill handle ትባላለች ማለት ነው። ሌላው Excel ላይ copy paste እንዴት እናደርጋለን የሚለውን ያው Word ላይ እንደተጠቀምነው ለምሳሌ እዚህ ጋር እንደምታዩት ይህን select copy ማድረግ የምፈልገውን select አድርጌ እዚህ ጋር መጥቼ ኮፒ ማለት እችላለሁ። Then ወደዚህ መጥቼ እዚህ ጋር እንደምታዩት ማስቀመጥ እንፈልገት ቦታ ላይ paste ማለት እችላለሁ። እዚህ ጋር or እዚህ ጋር መጥቼ paste መጠቀም እችላለሁ። ለምሳሌ እዚህ ጋር paste ብለው ይሄኛው part ብቻ name of product የምትለው ወደዚህ መጣች ማለት ነው። ወይ ደግሞ እዚህ ጋር መጥቼ በመጎተት ብቻ or ይሄኛው እችን እንደምታዩት ስትይዝልኝ select ካረኩ በኋላ ሙሉን መውሰድ ብፈልግ ምን አደርጋለሁ? ይሄኛውን part ሲይዝ or ደግሞ ይሄኛውን ቅርጽ መስመሩ እች እንደምታዩት cursor ሯ ይሄን አይነት ቅርጽ ስትይዝልኝ ወደዚህ መጎተት ይችላል። ለምሳሌ አሁን እዚህ ጋር ብለቃት desktop computer የምትለዋን ወደዚህ move አደረገቻት ማለት ነው። Move ማድረግ ይቻላል እንደዚህ በመጎተት ወይ ደግሞ እዚህ ጋር ኮፒ በማለት ወደዚህ paste ማለት እንችላለን ማለት ነው። ስለዚህ በተለያየ መንገድ ያው የኮፒ እና የ paste ልዩነት ስለሚታወቅ paste ካልኩኝ cut ብዬ paste ካልኩ እዚህኛው original ኡ የመጀመሪያ የነበረውን በማጥፋት እዚህ ጋር ቦታ ማስቀመጥ ነው። Copy paste ከሆነ ግን ማራባት ወይ ደግሞ ይሄኛውን ኮፒ ብዬ paste አልኩ ማለት እዚህኛው የመጀመሪያው እንዳለ ሌላ ተጨማሪ የእሱን ቅጅ እዚህ ጋር ማስቀመጥ ማለት ነው። በዚህ መልኩ copy paste ማድረግ ይቻላል ማለት ነው። ስለዚህ የዛሬ ትምህርታችን በዚህ እንጨርስና ቀጣይ የተለያዩ calculation ኖችን እንዴት መስራት እንችላለን። ለምሳሌ ከ mark list ጀምሮ student mark list፣ average፣ sum እንደዚሁም rank የሚለውን እናያለን። ይህንን ቪዲዮ መከታተል የምትፈልጉ ደግሞ From Zero to በሚለው በዚህ ቻናል ታገኙናላችሁ። የደወል ምልክቷን በመጫን subscribe በማድረግ ተከታታይ የሆነ tutorial እንዳያመልጣችሁ በዚህ በኩል ማግኘት ትችላላችሁ። አመሰግናለሁ። Bye bye።